ሲኤንኤን የተባለው ዓለም አቀፍ የመገናኛ ብዙሃን በሽብር የተፈረጀው የህወሓት ቡድን የፕሮፓጋንዳ ማሽን መሆንን ቀጥሎበታል ተባለ። ከሰሞኑ ሐሰተኛ ዜናን እውነት ለማድረግ የሐሰት ምስል መጠቀሙም የተረጋገጠ ሲሆን ተቋሙም እስካሁን በጉዳዩ ላይ ዝምታን መርጧል። አማኑኤል ጀንበሩ ተከታትሎታል።
ከሰሞኑ የተጀመረው የፕሮፓጋንዳ ዘመቻ በአይነቱም በመልኩም ለየት ያለ ነው። የአሸባሪው የህወሓት ቡድን በደሴና በኮምቦልቻ አካባቢ ጥቃት መሰንዘሩን ተከትሎ ዓለም አቀፍ የመገናኛ ብዙኃን አዲስ አበባን ሊቆጣጠር ጥቂት የቀሩት የህወሓት ኃይል በሚል ርዕስ ተከታታይ ዘገባዎችን በመስራት ላይ ሲሆኑ፣ ከዚህ ጋር የተናበበ የሚመስለው የምዕራባውያኑ መንግስታት ኢትዮጵያን የጦርነት ቀጠና አድርገው የማቅረብ ዘመቻውንም ተያይዘውታል። የአሜሪካ መንግስት ዜጎቹ ከአዲስ አበባ በቶሎ እንዲወጡ ሲያሳስብ፣ መቀመጫቸውን በመዲናይቱ ያደረጉ ዓለም አቀፍ ተቋማትም ተመሳሳይ ማስፈራሪያና ዛቻዎችን እያቀረቡ ይገኛሉ። ዳንኤል ሉትያ የተባለው የኡጋንዳ የጋዜጠኛ አጋጣሚም ለዚህ እንደ ማሳያ ከሚሆኑትና የሲኤንኤን ዘጋቢዎች ምን ያክል የተንሻፈፉ እንደሆኑ የሚያሳይ ነው። ኡጋንዳዊው ጋዜጠኛ በትዊተር ገጹ ላይ እንደገለጸው፣ እንደ ሲኤንኤን ዘገባ ቢሆን ኢትዮጵያ የጦርነት ቀጠና የሆነች፣ የሰላም አየር የማይተነፈስባት ተደርጋ ብትቀርብም፣ ጋዜጠኛው በአዲስ አበባ ከደረሰ በኋላ ያየው ነገር ፍጹም የተለየ፣ እስከ አዳማ ድረስ ሲጓዝም ሁሉም ሰላማዊ እንደነበረ መስክሯል። መንገዶች አልተዘጉም፣ ውጥረትም የለም። እንዲያውም በአዲስ አበባ ካለው የፖሊስ ኃይል ይልቅ በካምፓላ ከፍተኛ ቁጥር ያለው የታጠቀ ኃይል አለ ሲልም በንጽጽር አስቀምጧል። ይህ የሲኤንኤን ዘገባም ዛሬ የተጀመረ አይደለም። በተለይ ኒማ ኤልባገር በምትባለው ጋዜጠኛ አማካኝነት የሐሰት መረጃ የሚያሰራጩ፣ ከዚህ ቀደም በትግራይ ክልልም ተገኝታ የሰራችው ዘገባ በብዙዎች ያስተቸም ነበር። ሲኤንኤን አሁንም የህወሓት የፕሮፓጋንዳ ማሽን በመሆን ቀጥሏል። በትናንትናው ዕለት ያሰራጨው ዘገባ ደግሞ የበሬ ወለደ አይነት ዘገባ ሲሰራ ኃላፊነት የጎደለው ብቻ ሳይሆን አስቦት የሚያሰራጨው መሆኑንም የሚጠቁም ነው። ጣቢያው ኢትዮጵያን በተመለከተ ተደጋጋሚ ዘገባዎችን እየሰራ ቢገኝም የሚሰራቸው ዘገባዎች በትክክለኛ መረጃ ላይ ያልተመሰረቱ፣ ሐሰተኛ፣ የተዛቡ፣ ሚዛናዊነት የጎደላቸው እንደሆኑም ይጠቁማሉ። የቴክኖሎጂ አማካሪና ስትራቴጂክ የሆነው የቲክቶክ ዋና አዘጋጅ ሰለሞን ካሳ በማህበራዊ ትስስር ገጹ ይፋ እንዳደረገው፣ ሲኤንኤን በኢትዮጵያ ስላለው ግጭት በሰራው አንድ ዘገባ ላይ ሐሰተኛ ምስል መጠቀሙን አጋልጧል። ሲኤንኤን በትናንትና ዘገባው በአዲስ አበባ ዙሪያ የሚገኙ የህወሓት ወታደሮች በሚል ርዕስ አንድ ዘገባን ሰርቷል። በዘገባው የተጠቀመው ምስል ደግሞ ጥቂት የታጠቁ ወታደሮች ስፍራው በውል በማይታወቅ አካባቢ ተቀምጠው ከጀርባው የሚታይበት ነው። ይሁን እንጂ ሲኤንኤን ይህን ዘገባ እውነት ለማድረግ የተጠቀመው ምስል ከ5 ወራት በፊት የተቀረጸ ምስል ሲሆን የሰሞኑን አስመስለው ማቅረባቸው ተቋሙ ምን ያክል የተንሻፈፈ እይታ እንዳለው የሚያሳብቅ ነው። ኢትዮጵያን ለማፍረስ እየታተረ ያለው ሲኤንኤን የትግራይ ኃይሎች አዲስ አበባ እንደሚገኙ በማስመሰል ባቀረበው የውሸት መረጃ ላይ የተጠቀመው ምስል ከ5 ወራት በፊት ትግራይ ውስጥ የተቀረጸና ራሱ ሚዲያው የተጠቀመበት መሆኑም ተጋልጧል። ተቋሙ እንዲህ ባለ ምግባር የለሽ ዘገባዎቹ አያሌ ሀገራትን በትኗል። ሚሊየን ነፍሶች እንዲቀጠፉም አድርጓል። ዓለም የሁከት መናኸሪያ እንድትሆንም የበኩሉን ተጫውቷል።